ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሁለት መረጃዎችን ያህል ይዘንላችሁ መጥተናል። የመጀመሪያው መረጃችን ከንቲባ ወይዘሮ አዳነች አቤቤ የፊታችን ማክሰኞ በቅዱስ ሲኖዶስ ስብሰባ ላይ ተገኝተው በቤተ ክርስቲያን ላይ በያዙት ያልተገባ አቋም ላይ ማብራሪያ ለመስጠት ስለመስማማታቸው የሚጠቁም መረጃ ተሰምቷል። እንደዚሁም ደግሞ በትግራይ በጣም በሚያሳዝን ሁኔታ የኦርቶዶክስ ቤተክርስቲያንን በመገንጠል አንዲት የተባለችውን ቤተክርስቲያን በመከፋፈል ስለተጠመዱ ሰዎችም እንደዚሁ መረጃ እናጋራችኋለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ከንቲባ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ ላይ ያው ዛሬም ሳይገኙ እንደቀሩ ሰምተናል። ከንቲባ አዳነች አቤቤ በቋሚ ሲኖዶሱ ላይ ከመገኘት ይልቅ ቅዱስ ሲኖዶስ ከንቲባዋ በዛሬው መደበኛ ስብሰባ ተገኝተው ማብራሪያ እንዲሰጡ ጥሪ ማስተላለፉን ሁላችንም የምናስታውሰው ነው። ከንቲባዋ ግን በዛሬው ዕለት የተላለፈችውን ጥሪ ተቀብለው ሳይገኙ በመቅረታቸው ተወካይ የተባሉ የከተማ አስተዳደሩን የስራ ኃላፊዎች እንደላኩ ነው የተገለጸው። እሳቸው ያው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ በመጀመሩ ምክንያት አለመገኘታቸውን ገልጸው በስብሰባው ላይ እንዳልተገኙ ታውቋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ዘገባ ከሆነ በቀጣይ ማክሰኞ ማለትም የካቲት 8 በዚያ ቀን እንደሚገኙ በልዑካኑ በኩል መግለጻቸው የተጠቆመ ሲሆን አዲሱ የከንቲባዋ ቀጠሮ በቋሚ ቅዱስ ሲኖዶስ ተቀባይነት ያገኘ ይሁን አይሁን ግን እስካሁን ድረስ የተገለጸ ነገር የለም። በርካታ ኦርቶዶክሳውያን ከንቲባ አዳነች አቤቤ ለቤተ ክርስቲያኒቱ እያሳዩ ያለውን ያልተገባ ድርጊት በተለያዩ መንገዶች ሲያወግዙ መቆየታቸውንም ያው ሁላችንም የምናስታውሰው ጉዳይ ነው። ሌላኛው ጉዳይ ለቤተ ክርስቲያን መቅሰፍት የሆነ ጊዜ የሚለው ነው። በቀድሞ ስማቸው መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ሆነዋል። አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስ ቆጶሳት መካከል አንዱ ናቸው። መላከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው ከአቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካህሳይ በትግራይ ክልል ውቅሮ ክልኤተ አውላዕሎ 1955 ዓ.ም የተወለዱ ናቸው። ቅኔ ከነ አገባቡ ከቀኝጌታ መጽሔት እንዲሁም ዘመናዊ ትምህርትን እስከ 12ኛ ክፍል ድረስ ትምህርታቸውን የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናም የተቀበሉት ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ 1988 ዓ.ም በዝችው ደሴ ነው። አቡነ መርሃ ክርስቶስ በተማሪነት ብቻ ሳይሆን በመጽሐፍ መምህርነትም በዝችው የደቡብ ወሎዋ መናገሻ ደሴ ለ4 ዓመታት ያህል አገልግለዋል። ብፁዕ አባታችን ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙ ከተወለዱባት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምስክርነት ጎልቶ የተሰማው በአማራ ክልሏ ላኮ መልዛ ደሴ ነበረም። ምክንያቱም የአካባቢው ካህናትና ምዕመናን አባ መርሃ ክርስቶስ አቋቋምና ዜማን፣ መጻሕፍተ ሐዲሳትን፣ ሊቃውንትን፣ ፍትሐ ነገሥትን፣ ዳዊትን፣ ኢሳያስን፣ ባሕረ ሐሳብን ተምረው ያጠናቀቁ ደቀ መዝሙርና ትጉህ መምህር መሆናቸውን በቅርበት ስለሚያውቋቸው ነበረ። እነሆ በዛሬው ዕለት አባ መርሃ ክርስቶስ ራሳቸውን ከእናት ቤተ ክርስቲያናቸው ገንጥለው ከትግራይ ውጭ ላላችሁ የመንፈስ ቅዱስ ልጆቼ ከእንግዲህ የእናንተ አባት አይደለሁም፣ እናንተም ልጆቼ አይደላችሁም ብለው አውጀዋል። በውኑ ያሳዝናል። ፖለቲካ ይሄዳል ይመጣል። በተለይ የውስጥና የውጭ ሲኖዶስ በሚል ለሁለት ተከፍሎ ምዕመኑን ሲያሳዝን የነበረው የ27 ዓመታት መከፋፈል ወደ አንድነት መጥቶ ማየታችን የቅርብ ጊዜ ትውስታ ሆኖ ሳለ አባቶች ተከፋፍለው ቤተ ክርስቲያንንና ምዕመናንን እንደገና ለመከፋፈል መነሳሳታቸው አስገራሚ ነው። አዲስ አቋቋምን ባሉት የትግራይ ቤተ ክህነት አባ መርሃ ክርስቶስን ጨምሮ የመቀሌ ሀገረ ስብከት ሊቀ ጳጳስ አባ ኢሳያስና በተለይም በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔ ዓለም ወአቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃሪዎስም ተሳትፈውበታል። አባ መቃሪዎስን የቦሌ መድኃኔ ዓለም ምዕመናንና በተለይም የፈለገ ዮርዳኖስ ሰንበት ተማሪዎች ሕንፃ ቤተ ክርስቲያኑ ሲመረቅ አስተዳዳሪ የነበሩ መሆናቸውን የምትዘነጋው አይሆንም። ለማንኛውም አዲስ በተመሰረተው የትግራይ ቤተ ክህነት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሚለውን በጉጉት እንጠብቃለን። ቤተ ክርስቲያን አንዲት ናት። ሁለት ወይም ሶስት ወይም ከዚያ በላይ አትሆንም። ከአንድም አታንስም፣ አይጨመርባትም፣ አይቀነስባትም። ጌታችን ኢየሱስ ክርስቶስ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ እንጂ ቤተ ክርስቲያኖቼን አላለም። በማቴዎስ 16:18 ላይ በአንድ መሰረት ላይ አንዱ መስራች የመሰረታት ስለሆነች ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት ናት ሲባል በእርሷ ያለውን አንድነትም ያመለክታል። በቤተ ክርስቲያን ሶስት አይነት አንድነት አለ። የመጀመሪያው በምድር ላይ የምንኖር ክርስቲያኖች እርስ በርሳችን ያለን አንድነት ነው። ሁለተኛው በአካለ ስጋ ያለ ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ያለን አንድነት ነው። ሶስተኛው አንድነት ሁላችንም በአካለ ስጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያለን አንድነት ነው። ይህ አንድነት ነው እንግዲህ ቤተ ክርስቲያንን አንዲት ያደረጋት። ለአባቶቻችን ልቦና ይስጥልን ከማለት ይሰውረን። አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሁለት መረጃዎችን ያህል ይዘንላችሁ መጥተናል። የመጀመሪያው መረጃችን ከንቲባ ወይዘሮ አዳነች አቤቤ የፊታችን ማክሰኞ በቅዱስ ሲኖዶስ ስብሰባ ላይ ተገኝተው በቤተ ክርስቲያን ላይ በያዙት ያልተገባ አቋም ላይ ማብራሪያ ለመስጠት ስለመስማማታቸው የሚጠቁም መረጃ ተሰምቷል። እንደዚሁም ደግሞ በትግራይ በጣም በሚያሳዝን ሁኔታ የኦርቶዶክስ ቤተክርስቲያንን በመገንጠል አንዲት የተባለችውን ቤተክርስቲያን በመከፋፈል ስለተጠመዱ ሰዎችም እንደዚሁ መረጃ እናጋራችኋለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ከንቲባ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ ላይ ያው ዛሬም ሳይገኙ እንደቀሩ ሰምተናል። ከንቲባ አዳነች አቤቤ በቋሚ ሲኖዶሱ ላይ ከመገኘት ይልቅ ቅዱስ ሲኖዶስ ከንቲባዋ በዛሬው መደበኛ ስብሰባ ተገኝተው ማብራሪያ እንዲሰጡ ጥሪ ማስተላለፉን ሁላችንም የምናስታውሰው ነው። ከንቲባዋ ግን በዛሬው ዕለት የተላለፈችውን ጥሪ ተቀብለው ሳይገኙ በመቅረታቸው ተወካይ የተባሉ የከተማ አስተዳደሩን የስራ ኃላፊዎች እንደላኩ ነው የተገለጸው። እሳቸው ያው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ በመጀመሩ ምክንያት አለመገኘታቸውን ገልጸው በስብሰባው ላይ እንዳልተገኙ ታውቋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ዘገባ ከሆነ በቀጣይ ማክሰኞ ማለትም የካቲት 8 በዚያ ቀን እንደሚገኙ በልዑካኑ በኩል መግለጻቸው የተጠቆመ ሲሆን አዲሱ የከንቲባዋ ቀጠሮ በቋሚ ቅዱስ ሲኖዶስ ተቀባይነት ያገኘ ይሁን አይሁን ግን እስካሁን ድረስ የተገለጸ ነገር የለም። በርካታ ኦርቶዶክሳውያን ከንቲባ አዳነች አቤቤ ለቤተክርስቲያኒቱ እያሳዩ ያለውን ያልተገባ ድርጊት በተለያዩ መንገዶች ሲያወግዙ መቆየታቸውንም ያው ሁላችንም የምናስታውሰው ጉዳይ ነው። ሌላኛው ጉዳይ ለቤተ ክርስቲያን መቅሰፍት የሆነ ጊዜ የሚለው ነው። በቀድሞ ስማቸው መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ሆነዋል። አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስ ቆጶሳት መካከል አንዱ ናቸው።
መላከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው ከአቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካህሳይ በትግራይ ክልል ውቅሮ ክልኤተ አውላዕሎ 1955 ዓ.ም የተወለዱ ናቸው። ቅኔ ከነ አገባቡ ከቀኝጌታ መጽሔት እንዲሁም ዘመናዊ ትምህርትን እስከ 12ኛ ክፍል ድረስ ትምህርታቸውን የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናም የተቀበሉት ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ 1988 ዓ.ም በዝችው ደሴ ነው። አቡነ መርሃ ክርስቶስ በተማሪነት ብቻ ሳይሆን በመጽሐፍ መምህርነትም በዝችው የደቡብ ወሎዋ መናገሻ ደሴ ለ4 ዓመታት ያህል አገልግለዋል። ብፁዕ አባታችን ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙ ከተወለዱባት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምስክርነት ጎልቶ የተሰማው በአማራ ክልሏ ላኮ መልዛ ደሴ ነበረም። ምክንያቱም የአካባቢው ካህናትና ምዕመናን አባ መርሃ ክርስቶስ አቋቋምና ዜማን፣ መጻሕፍተ ሐዲሳትን፣ ሊቃውንትን፣ ፍትሐ ነገሥትን፣ ዳዊትን፣ ኢሳይያስን፣ ባሕረ ሐሳብን ተምረው ያጠናቀቁ ደቀ መዝሙርና ትጉህ መምህር መሆናቸውን በቅርበት ስለሚያውቋቸው ነበረ። እነሆ በዛሬው ዕለት አባ መርሃ ክርስቶስ ራሳቸውን ከእናት ቤተ ክርስቲያናቸው ገንጥለው ከትግራይ ውጭ ላላችሁ የመንፈስ ቅዱስ ልጆቼ ከእንግዲህ የእናንተ አባት አይደለሁም፣ እናንተም ልጆቼ አይደላችሁም ብለው አውጀዋል። በውኑ ያሳዝናል። ፖለቲካ ይሄዳል ይመጣል። በተለይ የውስጥና የውጭ ሲኖዶስ በሚል ለሁለት ተከፍሎ ምዕመኑን ሲያሳዝን የነበረው የ27 ዓመታት መከፋፈል ወደ አንድነት መጥቶ ማየታችን የቅርብ ጊዜ ትውስታ ሆኖ ሳለ አባቶች ተከፋፍለው ቤተ ክርስቲያንንና ምዕመናንን እንደገና ለመከፋፈል መነሳሳታቸው አስገራሚ ነው። አዲስ አቋቋምን ባሉት የትግራይ ቤተ ክህነት አባ መርሃ ክርስቶስን ጨምሮ የመቀሌ ሀገረ ስብከት ሊቀ ጳጳስ አባ ኢሳያስና በተለይም በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔ ዓለም ወአቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃሪዎስም ተሳትፈውበታል። አባ መቃሪዎስን የቦሌ መድኃኔ ዓለም ምዕመናንና በተለይም የፈለገ ዮርዳኖስ ሰንበት ተማሪዎች ሕንፃ ቤተ ክርስቲያኑ ሲመረቅ አስተዳዳሪ የነበሩ መሆናቸውን የምትዘነጋው አይሆንም። ለማንኛውም አዲስ በተመሰረተው የትግራይ ቤተ ክህነት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሚለውን በጉጉት እንጠብቃለን። ቤተ ክርስቲያን አንዲት ናት። ሁለት ወይም ሶስት ወይም ከዚያ በላይ አትሆንም። ከአንድም አታንስም፣ አይጨመርባትም፣ አይቀነስባትም። ጌታችን ኢየሱስ ክርስቶስ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ እንጂ ቤተ ክርስቲያኖቼን አላለም። በማቴዎስ 16:18 ላይ በአንድ መሰረት ላይ አንዱ መስራች የመሰረታት ስለሆነች ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት ናት ሲባል በእርሷ ያለውን አንድነትም ያመለክታል። በቤተ ክርስቲያን ሶስት አይነት አንድነት አለ። የመጀመሪያው በምድር ላይ የምንኖር ክርስቲያኖች እርስ በርሳችን ያለን አንድነት ነው። ሁለተኛው በአካለ ስጋ ያለ ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ያለን አንድነት ነው። ሶስተኛው አንድነት ሁላችንም በአካለ ስጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያለን አንድነት ነው። ይህ አንድነት ነው እንግዲህ ቤተ ክርስቲያንን አንዲት ያደረጋት። ለአባቶቻችን ልቦና ይስጥልን ከማለት ይሰውረን። አሜን።